ማህደረ ዜና።
የዛሬ 6 ዓመት ገደማ የአራት ድርጅቶች ግንባር የሆነው ኢህአዴግ ሲፈርስ ኢትዮጵያ ወዴት እንደምታመራ በእርግጥ ግልጽ አልነበረም። በተለይ በኦሮሚያ ክልል በተማሪዎች ተጀምሮ ወጣቶችን ከዳር ዳር ያነቃነቀው ተቃውሞ ገዢው ፓርቲንም ሆነ መንግስትን ፈተና ውስጥ ከቶታል። የወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዙሪያቸው ከነበረው የአመራር ተጽዕኖ ባሻገር በየአካባቢው የተቀጣጠለውና ለበርካቶች ሞትና ንብረት መውደም ምክንያት የነበረው አመፅ ያሳሰባቸውም ይመስላል። ከውስጥም ከውጭም ብዙ ታገሉ፣ ብዙም ደከሙ። በመጨረሻ ግን ማድረግ የሚችሉት አንድ ነገር ብቻ ነበር፣ ስልጣናቸውን በፈቃዳቸው መልቀቅ። በወቅቱ በኦሮሚያ ክልል የተቀጣጠለውን የወጣቶች አመፅ በማህበራዊ መገናኛ ዘዴዎች በመምራት የሚታወቀው አክቲቪስት ጀዋር መሐመድ በሀገሪቱ ለውጥ እንዲመጣ የአንበሳውን ድርሻ መጫወቱን ይናገራል። በኢህአዴግ ውስጥ የነበሩና ለውጥ እንዲመጣ ብርቱ ጥረት ያደረጉ የክልል አመራርና ፖለቲከኞች ሚና ሳይዘነጋም ጀዋር መሐመድ ለ2 ዓመት ገደማ ታስረው ከወጣ በኋላ ከመገናኛ ብዙሃን ርቆና ተለሳልሶ ቆይቶ አሁን እንደገና ተከስቷል በፖለቲካው መድረክ። ጤና ይስጥልን አድማጮቻችን፣ ይህ ማህደረ ዜና ነው። ከሰሞኑ በመገናኛ ብዙሃን የተከሰተው ጀዋር መሐመድ እንደገና አነጋጋሪ መሆን ችሏል። ከእስር ከተፈታ በኋላ ድምፁን አጥፍቶ የነበረው ፖለቲከኛው በራሱ ሕይወት ዙሪያ የጻፈውን መጽሐፍ ለንባብ ከማብቃቱ ባሻገር በሚታወቅበት ድምፀት ጠቅላይ ሚኒስትር አብይ አህመድና መንግስታቸው ላይ ብርቱ ትችት ማሰማት ጀምሯል። ታስሮ ከተፈታ በኋላ እንኳ ኢትዮጵያ ውስጥ ጦርነትና ግጭት አልቆመም። የኑሮ ውድነትን ጨምሮ በርካታ ማህበራዊ ችግሮች ተባብሰው ሲቀጥሉ፣ እርሱ ግን ዝምታን መርጦ መቆየቱ ይታወሳል። በሳምንቱ የመጨረሻ ቀናት ከዶቼ ቬለ ጋር በነበረው ቃለ ምልልስ ጀዋር ይህንን ጊዜ ለምን እንደመረጠ መልስ ሰጥቷል።
ምንም እንኳን ድምፄ ብዙም ባይሰማም የፖለቲካ engagement ኤ፣ የፖለቲካ እንቅስቃሴ ከድሮ የበለጠ እንጂ ያነሰ አልነበረም። በብዙ ሀገራት ጉዞ ሳደርግ ነበረ። በተለይ ሰፊ የሆነ የዲፕሎማሲያዊ ስራ በመንግስትም ላይ ጫናም እንዲደረግ እንዲሁም ደግሞ ለመንግስት አስፈላጊው ግብአት እንዲሰጠው በተቃዋሚ በተለይ በአማጽያንን ከዲፕሎማቶች ጋር በማገናኘት facilitate በማድረግ ከዚህ ሲደረጉ የነበሩ የሰላም ጥረቶች ብዙዎች ውስጥ ቀጥተኛ ያልሆነ ተሳትፎ ነበረኝ። በሂደት ግን ሳደርገው የነበረው ተስፋ እየሆነ እንዳልሆነ፣ እየተሳካ እንዳልሆነ፣ የኢትዮጵያ መንግስት በትረ ስልጣን የያዘው ኃይል ሀገሪቷ ወደ ሰላም የመመለስ ፍላጎት እንደሌለው፣ በሂደት ደግሞ ፍላጎት ራሱ ቢኖረው ለማምጣት የማይችልበት አቅመ ደካማነት ላይ እንደደረሰ፣ ያን የአቅም መመናመን ደግሞ መረዳት እንዳልቻለ ስላየው ይባሱኑ ነገሮችን የሚያባብስና ሀገሪቷን ወደ መቀመቅ የሚያስገባ ሂደት ውስጥ እየገባ ስለሆነ ይሄንን እንደ ባለፈው 2 ዓመታት በሹክሹክታ፣ በምክር፣ በግሰጻ ለማሳመን መሞከር የትም እንደማይደርስ ደመደምኩ።
ኢትዮጵያ ውስጥ ለውጥ መጣ ከተባለ ማግስት አንስቶ ሰላም አልነበረም። በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በደቡብ፣ በሶማሌና አፋር አጎራባች አካባቢዎች ሺዎችን ለህልፈት ዳርገው ሚሊዮኖችን ከቤት ንብረታቸው አፈናቅለዋል። በዓለማችን በቅርብ ጊዜ የጦርነት ታሪክ በአስከፊነቱ ከመጀመሪያዎቹ ተርታ ሊሰለፍ የሚችለው የትግራዩ ጦርነት በትንሹ የ1 ሚሊዮን ሰዎችን ሕይወት ሲነጥቅ 3 አስርት ቢሊዮን ዶላሮች የሚገመት ወጪና የንብረት ውድመት አስከትሏል። ሲወርድ ሲወራረድ የመጣ የረዥም ጊዜ ትርክትን ጨምሮ ያለፉት አምባገነን መንግስታት ጥለዋቸው ባለፉ ብሎም በቀጠለው ሀገራዊ ቀውስ ፖለቲካዊ ንግግር በማድረግ ከስምምነት ሊደረስ አልተቻለም። ይህ ደግሞ ለብዙዎች እልቂት ምክንያት የሆነ ጦርነት ከማስከተሉ ባሻገር አሁንም ድረስ መቋጫ አላገኘም። የሰሜኑ ጦርነት እንዳይከሰት ብሎም ችግሮች በንግግር እንዲፈቱ ሲወተውቱ ከነበሩ ፖለቲከኞች መካከል ጀዋር መሐመድ አንዱና ተጠቃሽ ነው። ጀዋር በተለይ በፌዴራል መንግስቱና በትግራይ ክልል አመራር መካከል የተገባው እሰጥ አገባ ሀገሪቱን ትልቅ ዋጋ ሊያስከፍላት እንደሚችል ባገኘው አጋጣሚ ሲያስጠነቅቅ ቆይቷል። ጀዋር እነዚህን ጨምሮ ከውልደቱ ጀምሮ እስኪታሰር ብሎም ከእስር ወጥቶ ያደረጋቸውን እንቅስቃሴዎች ያሰፈረበት መጽሐፉን ለንባብ አብቅቷል። በአማርኛ፣ አፋን ኦሮሞና እንግሊዝኛ ቋንቋዎች ለህትመት የበቃው መጽሐፉ 11 ክፍሎች ሲኖሩት የአማርኛው ጥራዝ የ409 ገጾች ያሉት ነው። ፖለቲከኛው አልጸጸትም የሚል ርዕስ የሰጠውና ከልጅነት እስከ እውቀት ያለፈባቸውን ዋና ዋና የፖለቲካ መስመሮች መለስ ብሎ የተመለከተበትን መጽሐፉን ባለፈው ታህሳስ 10 ቀን ነበር ናይሮቢ ውስጥ ለማስመረቅ ቀጠሮ ይዞ የነበረው። ነገር ግን ሳይጠበቅ የምርቃት ስነ ስርዓቱ ተከለከለ። ጀዋር ለዚህ የኢትዮጵያን መንግስት ተጠያቂ ያደርጋል።
ቀድሞ የነበረው ምክንያት የማስፈራሪያ በተደጋጋሚ ስልኮች ሲደወሉ ነበረ።
ያንን እንደምንም ብለን አረጋግተን ለማለፍ ሞከርን። ከዛ በኋላ በጣም ከፍተኛ የሆነ ዲፕሎማሲያዊ ጫና ከኢትዮጵያ መንግስት እና ከኢትዮጵያ መንግስት ከሚደግፉ፣ የኢትዮጵያ መንግስት ነፍስ አባት ከሆኑ የውጭ ሀገራት አመራሮች ጫና ማምጣት ጀመረ። በዚህ ምክንያት ከኬንያኖቹ አመራሮች ጋርም ተወያይተን የሁለቱን ሀገሮች የጉርብትናና የጋርዮሽ ግንኙነት ለአደጋ ሊጋልጥ ስለሆነ ለማቆም።
ፖለቲከኛው በኢትዮጵያ መንግስት ላይ የቀረበውን ክስ መልስ እንዲሰጡበት ለመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉ በእጅ ስልካቸው ላይ ደውለን ነበር። ነገር ግን ሚኒስትሩ ስልካቸውን ባለማንሳታቸው በተደጋጋሚ ያደረግነው ጥረት ሳይሰምር ቀርቷል። ጀዋር ለንባብ ያበቃው መጽሐፉ በርካታ ጉዳዮችን አካቷል። ለውጡና የለውጡ አመራር ጉዳይ ግን ለጊዜው ትኩረታችንን ስቧል። ጀዋር በመጽሐፉ ገጽ 251 ላይ ለውጡን ማን ይምራው በሚለው ርዕስ ስር ባሰፈረው ሐሳብ አራት የለውጥ መሪዎች እጩዎችን ግምገማ በዝርዝር መመልከቱን ያትታል። አራቱም የኦሮሞ ብሔርና የኦህዴድ ወይም በወቅቱ ኦዴፓ አባላት ናቸው። በመጀመሪያ የተቀመጡት የቀድሞ የጦር ጄኔራል፣ የኦሮሚያ ክልል ፕሬዚዳንትና የሕዝብ ተወካዮች ምክር ቤት አፈጉባኤ የነበሩት አባዱላ ገመዳ ናቸው። ግምገማው እንደሚለው አባዱላ ከፍተኛ የፖለቲካ ብስለት ያለውና ሽግግሩን ለመምራት ከሁሉም የተሻለ ዝግጅት ቢኖረውም በአመራርነት ላይ ለረዥም ጊዜ ስለቆየና ለሰፊ ፕሮፓጋንዳ ስለተጋለጠ በህዝቡ ዘንድ እንደ ለውጥ መሪ ወይም change agent ተቀባይነት ሊያገኝ አይችልም ይላል። ሁለተኛው እጩ የወቅቱ የኢጋድ ሊቀመንበር ወርቅነህ ገበየሁ ናቸው። ግምገማው ወርቅነህን ሲያስቀምጥ ሰዎችና የፖለቲካ ፓርቲዎችን አስተባብሮ ለመምራት የሚያስችል ስብዕና እንዲሁም ረዘም ያለ የአመራር ልምድ ስላለው ሽግግሩን መምራት ያስችለዋል ይላል። ነገር ግን እሱም ነባር አመራር ስለሆነ ይላል ግምገማው ቀጥሎም እንደ አዲስ አመራር ህዝቡ እንዲቀበለው ማድረግ ይከብደናል ሲል ይገልጻል ጀዋር በመጽሐፉም። ሶስተኛው እጩ በወቅቱ የኦዴፓ ምክትል ሊቀመንበር የአሁኑ ጠቅላይ ሚኒስትር አብይ አህመድ ናቸው። የአብይ አህመድ ግምገማ እንደሚያሳየው ከዚህ በፊት ብዙም የማይታወቅና አዲስ ፊት መሆኑም የለውጥ መሪ አድርጎ ማቅረቡ ህዝቡን ለመሳብ ይጠቅማል ይላል። በዕድሜ ከሌሎቹ ወጣት መሆኑ በቄሮዎች ዘንድ ተቀባይነት እንዲኖረው ያደርጋል የሚለው ግምገማው፣ ነገር ግን በቅርብ ብቅ ያለ ስለሆነ ችሎታው፣ ባህሪውና አመለካከቱ አይታወቅም ሲል ይቀጥላል። ችሎታውና አመለካከቱ በተጨባጭ ስራ ላልተፈተነ ሰው ውስብስቡን የፖለቲካ ሽግግር ኃላፊነት መስጠት ከፍተኛ አደጋ ወይም risk ሊኖረው ይችላል ሲል ይቀጥላል። አራተኛ ደረጃ ላይ የተቀመጡና በግምገማው የታቀፉት ሰው የኦሮሚያ ክልል ፕሬዚዳንት የነበሩት ለማ መገርሳ ናቸው። ግምገማው እንደሚለው አመራርነት ውስጥ በመቆየት ጥሩ ልምድ አካብቷል። ትዕግስትና ብስለትም እንዲሁ ታድሏል። በንግግሩና ተክለስብዕናው የሀገር መሪነት ግርማ ሞገስ ይታይበታል። ወደ ፕሬዝደንትነት የመጣው በቅርቡ ስለሆነ በፕሮፓጋንዳ አልተጠቃም ሲል ይገልጻቸዋል ለማ መገርሳን። ወደ ስልጣን ከመጣ በኋላም ለቄሮ ትግል አለኝታነቱን በግልጽ በማሳየቱም በህዝቡ ዘንድ ተቀባይነት እንዲያገኝ አስችሎታል ሲል ይገልጻቸዋል። የፖለቲካ አቋሙ ለዘብተኛ ወይም moderate ስለሆነም ሌሎች ብሔረሰቦችን ለመሳብ ይረዳል። ድክመቶቹ የማደራጀት ችሎታና በቆራጥነት መወሰን አለመቻል ናቸውም ይላል ጀዋር መሐመድ በመጽሐፍ ውስጥ ያሰፈረው የለማ መገርሳ ግምገማ። ነገር ግን ይላል ሲቀጥል፣ እነዚህን ክፍተቶች መዝጋት በሚችሉ ሰዎች በመክበብ ሽግግሩን እንዲያሳካ ማድረግ ይቻላል። ስለዚህ ለማ የሽግግር ጊዜ ጠቅላይ ሚኒስትር ቢሆን ይሻላል የሚል መደምደሚያ ሰጥቷቸዋል። ጀዋር መሐመድ ከሰሞኑ ከዶቼ ቬለ ጋር በነበረው ቆይታ ካነሳቸው ጉዳዮችም ይህንኑ ሀሳብ የሚያጠናክርበት ንግግሩ ይገኝበታል።
ለውጡን ምን አይነት አመራር ነው ሊያሸጋግር የሚችለው ወደ ዲሞክራሲ የሚለውን የ leadership quality ጥናት በደንብ አድርገን ነበር። ከዚህ አንጻር ድርድር አድርገን ለውጡ ላይ ስምምነት ከተደረሰ በኋላ መጽሐፍ ውስጥ በዝርዝር አስገብቼዋለሁ። እጩዎች ቀረቡልን። እነዚህን እጩዎች እኔ ብቻ አይደለም፣ ባልደረቦቼ፣ ሌሎችም including የኔ ፕሮፌሰሮች ጋር ቁጭ ብለን የተክለሰብዕና character ነው መሰለኝ፣ character፣ experience፣ ልምድ፣ vision አንድ ባንድ ተንትነን ሰራነው። ጥንካሬያቸውና ድክመታቸውን ደምረን የተሻለ ውጤት የነበረው ለማ ነበረ። የእኛ ሀሳብ የነበረው ለማ ጠቅላይ ሚኒስትር ሆነው ገዱ ምክትል ከሄደ የተሻለ ነበረ። ምክንያቱም የተሻለ ልምድ አላቸው፣ የተሻለ ሰዎችን የማቀራረብ statesmanship ነበራቸው። ከዚህ አንጻር ነው።
በአማራና ኦሮሚያ ክልሎች አሁንም ድረስ መቋጫ ያልተገኘላቸው ጦርነቶች እየተካሄዱ ነው። በኦሮሚያ ክልል በመንግስትና በኦሮሞ ነጻነት ሰራዊት አንድ ክንፍ ወይም በጃል ሰኚ ነጋሳ በሚመራው ኃይል በሰላም መግባት በክልሉ ብሎም ለሀገር ሰላም ሊያመጣ ይችላል የሚል ተስፋ ተጥሎበታል።
ይህ ጥረት በቀጠለበት ወቅት ግን ጀዋር መሐመድ ወደ ፖለቲካው መድረክ በንቃት መመለስ ብሎም በመንግስት ላይ ትችትና ዘለፋ ማድረስ ይህንኑ ጥረት ለማሰናከል ወይም አላስደስት ብሎት ይሆን ለምን ሲል ዶይቼ ቬለ ላቀረበለት ጥያቄ ጀዋር እንዲህ የሚል ምላሽ ሰጥቷል።
እኔ የወሰንኩት ለመናገር አሁን ያሉት ልጆች፣ አሁን የገቡ ልጆች ከመግባታቸው በፊት ነው። ኢትዮጵያ ሄጄ ነገሮቹን አይቼ ወስኜ አሁን ዝምታዬ መስበር አለብኝ። አሁን ባለኝ ተሰሚነት ባለኝ ኃይል በሙሉ ጫና በመፍጠር እውነተኛ ሰላም ማምጣት እንዳለበት፣ የሀገሪቷ ኢኮኖሚ እየወደቀ ነው። ሀገሪቷ ወደ መፍረስ እየሄደች ነው ያለችው። ይሄንን ዝም ብሎ ማየት ኃላፊነትን አለመወጣት ብቻ ሳይሆን ኃጢአትም ነው ብዬ ስላሰብኩ ገና እነሱ መግባታቸው ከመደረጉ ከወራት በፊት ነው ወስኜ መጻፍ የጀመርኩት።
የኢትዮጵያ የፖለቲካ ምህዳር ለኢትዮጵያ መጻኢ ዕጣ ፈንታ ስለመሆኑ በስፋት ይነገራል። ነገር ግን አሁን ባለው ተጨባጭ ሁኔታ የተቃዋሚ የፖለቲካ ፓርቲዎች ህልውናና ቁመና ወደፊት በሚደረጉ ምርጫዎች ላይ ሊኖራቸው በሚገባ ሚና ላይ ጥያቄ ያስነሳሉ። ተቃዋሚ የፖለቲካ ፓርቲዎች በውስጣቸው በሚፈጠር መከፋፈል ብሎም ከገዢው ፓርቲ በሚደርስባቸው ጫና መዳከማቸውን ገዢውን ፓርቲ ምን ያህል ይገዳደራሉ የሚለው ጥያቄም መነሳቱ አይቀርም። ለዚህ ግን ጀዋር መሐመድ የተለየ ምልከታ አለው።
Pretty much ሁሉም ፓርቲዎች ብልጽግናን ይበልጣሉ። አንደኛ የሀሳብ ልዕልና አላቸው። ሁለተኛ corrupt አይደሉም። ሶስተኛ በትግል ውስጥ የመጡ ለህዝብ የቆሙ ናቸው። የሀሳብ ልዩነት ሊኖራቸው ይችላል። ከኔ ጋርም ሆነ ከኦፌኮ ጋር የማይስማሙ ሊሆኑ ይችላሉ። ሆኖም ግን አንደኛ 50 ሰው ቢኖራቸው ድርጅት ናቸው። ብልጽግና ድርጅት አይደለም። ብልጽግና ማለት አብይና አብይ ብቻ ናቸው። ተወያይተውበት፣ ተከራክረውበት፣ ተደራድረውበት የወጣ የፖለቲካ ፕሮግራም የለም፣ መዋቅር የለም። ለስም ስራ አስፈጻሚ ይባላል፣ central ኮሚቴ ምናምን ይባላል። የድርጅት ይሄ ድሮ እንደምታውቀው በኢህአዴግም ሆነ በኦነግም ሆነ በ EPRP የምታውቀው፣ በሌላ ፓርቲ በዚህ ሀገር ፓርቲ እንደምታውቀው በድርጅት ቁጭ ተብሎ ተከራክሮ ተደራድሮ የሚወሰን ውሳኔ የለም።
ኢትዮጵያ በብዙ ፈተና ውስጥ እያለፈች ያለች ሀገር መሆኗ ይታያል። በአማራ ክልል የፋኖ ታጣቂዎች ከመንግስት የጸጥታ ኃይሎች ጋር የሚያደርጉት ውጊያ መቀጠሉም፣ በኦሮሚያ ክልል አሁንም ድረስ መቋጫ ያልተገኘለት የኦሮሞ ነጻነት ሰራዊትና የመንግስት ውጊያ መቀጠል፣ በየአካባቢው በታጣቂዎች የሚደረጉ እገታዎች የሰላማዊውን ዜጋ የዕለት ተዕለት እንቅስቃሴ ማቃወስና የኑሮ ውድነት ህዝቡ በተደጋጋሚ ሮሮውን የሚያሰማበትና ዘላቂና ሰላማዊ መፍትሄ የሚሻበት ዋነኛ ጉዳዩ ሆኗል። የኢትዮጵያ መንግስት ነፍጥ ያስነሱና ሌሎች ፖለቲካዊ ችግሮች መፍትሄ ያገኙ ዘንድ ሀገራዊ የምክክር መድረክ ለማድረግ ምዕራፍ በምዕራፍ እያስኬደ መሆኑን ሲገልጽ ቆይቷል። ታጣቂ ቡድኖችን ጨምሮ ተቃዋሚ ፖለቲከኞች ግን ምክክሩ ከመሰረቱ ሁሉን አካታች አይደለም በሚል ሲተቹት ይሰማሉ። ፖለቲከኛ ጀዋር መሐመድ እንደሚለው ግን አሁን ቅድሚያ ማግኘት የሚገባው ሀገሪቱን ከውድቀት መታደግ ነው።
ሀገሪቷን save ካላደረግናት በስተቀር ስለ ዲሞክራሲ፣ ስለ ፌዴራሊዝም፣ ስለ ልማት፣ ስለ ሌላ ነገር መናገር አንችልም። አሁን የምናደርገው ትግል ሰላምን መልሰን የማስፈን፣ ሀገረ መንግስቱን ከመፈራረስ የማዳን ስራ ነው ማለት ነው። ለዚህ ደግሞ ከዛኛው ስትራቴጂ ሰላማዊ ትግል ይሰራል። ለዚህኛውም የሚሰራው ግን የምትከተለው ታክቲክና method ከዛኛው የተለየ ነው ማለት ነው።
እንግዲህ አድማጮቻችን፣ ለዛሬ ያሰናዳነው ማህደረ ዜናችንም የእስካሁኑን ይመስል ነበር። ታምራት ኢንሳ ነኝ። ጤና ይስጥልኝ።